ምኑ ነው master? ምኑ ነው ዲግሪ? ለዚህ አልነበረም የተመረቅን የነበረው። ማንም አሮጊት እኔ እያለሁ አትቸገርም። ማንም ሚስኪን እኔ እያለሁ አይቸገርም። ማንም ሰው ግቦ ሳይሰጥ እኔ አስተናግደዋለሁ የሚል ተማሪ ካልሆነ፣ ዘመናዊ የከረባት የለበሰ የ10,000 ብር ፕሮቶኮሉን ጠብቆ ቋቅ ብሎ እየወጣ ቢሮ ቁልፍ እያሽከረከረና ጋዜጣ እያነበበ 15 እና 20 ሺህ ብር የሚቀበል ደሞዝተኛ እሳት ነው የሚበላው። ለምን? እኛ አላህ የሚያይን ስለሆነ ደሞዛችን አንድ ብለን ህዳር ላይ ስንፈርም እኮ እስከ ህዳር 30 መስራታችን አረጋግጠን ነው ደሞዝ መውሰድ ያለብን። ወንበር ላይ ተሽከርክሮ ጋዜጣ አንብቦ ያውም ግቦ እየተቀበለ እያስተናገደ መውሰድ በጣም ከባድ ነው። ለዚህ መፍትሄ ደግሞ እኛ ነን። ዓለም መዳን የምትችለው ከኢስላም ውጭ ወላሂ መዳኛ የላት። ለፖሊስ ብለን የምናስተካክለው ስነ ምግባር የለንም። የሆነ ጉልበተኛ ስለመጣ የምናስተካክለው የለብንም። እዩት ዓለምን። ነቢዩ ዓለይሂ ሰላቱ ወሰላም መዲና ላይ ቀብር ላይ ተኝተዋሉ። ቀብር ላይ ተኝተዋሉ። ግን እኔንም አንቺንም አንበርክከዋሉ። ቀብር ላይ ሆነው እየመሩን ያሉት፣ ግን ሀገራችን ጦር ላይ ነው ያለችው። ሁለቱም አላቆምም አሉ። አንተ ግን አሁን አንድ ወንጀል ሰራለሁ ብትል፣ የሆነ ነገር እዳፈራለሁ ብትል፣ ያስተማረ ትክክለኛ ሞዴል ስላለ ከዛ ወንጀል ለመዳፈር በጣም የምትቸገርበት ነው። ቀብር ሆኖ ዓለምን የመሩት ነቢዩ ዓለይሂ ሰላቱ ወሰላም በፍቅር ገዝተው እዚህ ደረጃ ያደረሱን ለምንድን ነው? አላህ ትክክለኛው ሪሳላቸው ቀልባችን ላይ ስላደረገልን ነው። እኔ የዚች ሀገር የመፍትሄው አካል ነን ብለን ካላልን ወላሂ ትልቅ ኪሳራ ነው። እኔና አንተን ነው የሚፈልገው። እኔና አንቺን ነው የሚፈልገው። አደራችሁን። እኔ ከ2 ወር በፊት ሲዲያቸው ሲመረቅ መድረክ ላይ እያስተባበርኩ ነበረ። ከ2 ቀን በፊት ወደ አኺራ ሄዱት ሸህ ሰይድ የሱመያ መስጊድ ኢማም ሲዲያቸውን አምባሳደር ላይ መድረክ ላይ ሳስመርቅላቸው ነበር። ምን አሉኝ? ልጄ ልጆቻችሁን የመንግስት ትምህርት ቤት አስተምሩ አሉ። ምን ነው ስላቸው የሰው ችግር የሚገባው የመንግስት ትምህርት ቤት የተማረ ልጅ ነው ይላሉ። አሁን በግል ትምህርት ቤቶቻችን የሉም እኮ እህቶቻችን አናገኛቸው። በመድኃኔዓለም ነው የምናገኘው፣ በጥቁር አንበሳ ነው የምናገኘው፣ በአዲስ ከተማ ነው የምናገኘው። የግሎች የሉም። የግሎች የት ነው ያሉት? ጣና ገበያ፣ እፎይታ ገበያ የሚያክል ነው የምናገኛቸው። ለምንድን ነው እኔ 10,000 ብር ተቀጥሬ የምሰራው ይላል። ምክንያቱም በአንዴ V8 መያዝ ይፈልጋል፣ በአንዴ የመኪና ቁልፍ መያዝ ይፈልጋል፣ በአንዴ ቤት መስራት ይፈልጋል። በአቋራጭ ቶሎ ሀብታም መሆን ነው የሚፈልገው። ሪሳላው ግን መልእክቱ ግን ያልነበረ። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ምንድን ያሉት? ኸይሩ ናሲ አንፋኩም ነው ያሉት። ከእናንተ መካከል በላጫችሁ የመኪና ቁልፍ የያዘ አይደለም ያሉት፣ ትልቅ ቤት የሰራም አይደለም ያሉት። ከእናንተ መካከል በላጫችሁ ሰውን ጠቅሞ የጠቀመ ሰው ነው ያሉት። እኔ የዛ አካል ነው ካላልን 12 ዓመት ቅድም ወንድሜ ዩሱፍ ሲያቀርበው ነበር። 12 ዓመት ሲደመር 4 ዓመት ወይም 6 ዓመት ካለ 16 ዓመት ትምህርት ጨርሰን ሰፈር ሱቅ ስንቆም አያምም? በጣም ያማል እኮ። 16 ዓመት የደከምንበት ነገር በባዶ ሲቀር ያሳዝናል። እዛ ውስጥ የተሰራው ቁርስ፣ የተሰራው ምሳ፣ የደከምንበት ጊዜያችንን እያንዳንዱ የምንደምር ቀላል አይደለም። ስለዚህ እኔ የዚች ሀገር መፍትሄ ነኝ እኔ ብለን ንያችንን ከፍ እናድርገው። ጀነት እንኳን ከጠየቃችሁት ፊርዶስ ነው አይደል የተባለው? ፊርዶስ ነው። ዱዓ ላይ እኮ ያ ረቢ አላህ ባጃጅ መኪና ስጠኝ አይባልም፣ እርግማን ነው። ለዱንያ እንኳን ትልቅ ነገር ነው የሚጠየቀው። ጠበብ ያለችን የአንድ ክፍል ኮንዶሚኒየም ከሰጠኝ ይበቃኛል ካለ እሱም እርግማን ነው። ለአላህ አይጠየቅም፣ ሰፋ ያለ ነው የሚጠየቀው። ከጀነትም ፊርዶስ ከተጠየቅን ኢንሻአላህ እኔ በምማረው ትምህርት ይሄን ህዝብ አገለግላለሁ ካላልን ወላሂ ሀገሪቷ ሰው የላት። በጣም የሚያሳዝነው ፉገራና ሽለላና ዘፈን ነው እንጂ ያለው መሬት ላይ የወረደ ነገር አናይም። የወረደ ነገር አንዳንዴም ስናይ የ20 ሺህ ብር እና የ30 ሺህ ብር ለድሃዎች ለሚስኪኖች እቃ ተሰጥቶ ፋና ይዘግበዋል፣ አዲስ ቲቪ ይዘግበዋል፣ ኢቲቪ ይዘግበዋል፣ ይንጫጫል። በቃ ያየነው ነገር ምንድነው? ጥቁር ፌስታል የ30 ሺህ ብር ተሰጥቶ ቅያማ ይቆማል። ለጉራ ስለሚደረግ ማለት ነው። ስለዚህ ወንድሞች ቢያንስ ቢያንስ ሌላው ይቅር የመጀመሪያው ከአራቱ ነጥብ የነገራችሁ ዩሱፍ ለራሳችሁ እንኳን እንደው ኢንሻአላህ ቢያንስ እኔ ራሴን አድናለሁ፣ አሁንም እያንኳኳው መጥቼ ቤተሰቦቼን አልጠይቅም፣ ራሴን እችላለሁ ማለት አንድ ነገር ተገላገሉ። ቢያንስ ችለንም መርዳት ነበረብን ቤተሰቦቻችን። ለዛ እንኳን ብናንስ ኢንሻአላህ ራሴ ስራን ፈጥሬ የሚሆን ምን የሚሆን ራሴ እንችላለሁ ብለን ራሳችንን መጠበቅ አለብን። ሁለት ነገር አብሮ ቀልባችን ላይ አይሄዱ። አላማና ሌላ ደግሞ አላህ የሚቆጣበት አላማ ውስጣችን ካለ ይጋጩብናል። ይሄ እንዳይጋጩብን እንደርሳለን ብለን የምንቀጥላቸው ነገሮችን ሁለቱን አላማዎች አደራ እንዳይጋጩባችሁ። ሴቷም ኢንሻአላህ እኔ አላህ በሚፈልገው መልኩ ወንድ ጋር ደርሳለሁ ብላ ቀልቧ ማሳመን አለባት። ወንዱም ኢንሻአላህ እኔ ሴት ለኔ ትልቅ አይደለችም ነገ ደርስበታለሁ ብሎ ካላመነበት ዩኒቨርሲቲም ሊገቡ ስለምትችሉ ዩኒቨርሲቲው ሳይታወቅ ደግሞ ጀነትም ወይም ጀሃነም የሚሆንበት ሰው አላህ ላይ ይጠብቀንና ያ እንዳይሆንብን ዛሬ ራሳችን ቆራጥ ሆነን ኢንሻአላህ እዛች ጋር ለመድረስ እዚህ አቋራጭ መንገዶችን መሰባበር አለብን። ምክንያቱም የዩኒቨርሲቲ ትምህርት ከሌላ ፍላጎት ጋር አብሮ ላይሄድ ይችላል። ድንገት በኩረጃ ሊመጣ ይችላል። ነገር ግን ትክክለኛ የላባችንን ለማግኘት ከሱ የበለጠ የሚጣፍጥ ነገር የለምና ዩኒቨርሲቲ ላይ ውጤቱ ከመምጣቱ በፊት ቢያንስ ከአላህ ጋር ያለን ቀረቤታ ጠንካራ አድርገን ኢማናችንን ጀድደን በጥሩ መንፈስ ነው መግባት ያለብን እንጂ ደብተር በዚህ አቅፈን በግራ ደግሞ ሴት አቅፈን የምንሄድ ከሆነ ይጋጭባቸዋል። አይሄድም አብሮ። የሆነ የሚረበሻችሁ ነገር አለ። አጠናችሁት እዚህ ጋር ሌላ ነገር ያቀፋችሁ ስላለ ይራገፋል። አብሮ ሁለቱ ሊሄዱ አይችሉም። በዚህ ቁማሩ ካለ በዚህ 3 ሰዓት ሞባይል አይናችን የምናደክም ከሆነ አብሮ አይሄዱም። ለሞባይሉም የሆነ ሰዓት ለምኑም የሆነ ሰዓት አድርገን ቢያንስ ዛሬ የለበሳችሁት ኮፍያ ኢንሻአላህ አልሐምዱሊላህ ለልጄ በመድከሜ ከዚህ የበለጠ የሚያኮራኝ የለም የሚሉት አንዱ እናቶች ከትዳር በፊት የዚህ አይነት ነገር ሲያገኙ እናትና አባቶቻችን ይደሰታሉና ቢያንስ የደስታችን ተካፋይ እንዲሆኑ መጠንከር አለብን ነው የምለው። በቀጣይ እንግዲህ የመድሽ ተማሪ የሆናችሁ ወንድሞቻችን በተቻለ መጠን የዚህ አይነት ፕሮግራም በአመት ብቻ ባታደርጉትና ለየት ባለ መልኩ ፕሮግራሞች ምን ጊዜም በአመት በወር፣ ዛሬ እንደምታውቁት ባጢል በሳምንት 3 ቀን የዳንስ ፕሮግራም አለ፣ የተለያየ ፕሮግራሞች አሉ። እኛ አንድ ፕሮግራም ለመጠራት ቅያማ ይቆምብናል። የመስጊድ ፕሮግራም ሲባል በጣም ጭንቅላታችን ያዞረናል፣ ያቅለሸልሸናል። ሰግደን ካበቃን በኋላ አሰላሙ አለይኩም ወራህመቱላህ፣ አሰላሙ አለይኩም ወራህመቱላህ፣ በዚህ ነው ወደ ጫማችን የምንሄደው። በዚሁ ለምንድን ነው ግምገማ ያስፈልገናል። የከፈትነው ሱቅ የለም፣ የምንቆጥረው ብር የለም፣ ግን ጭንቀት አለ። ለዚህ ነገር እድል አግኝተናል። ትላንት የሆነ መስጊድ ነበረ ዳዕዋ የምንሰማው፣ ዛሬ አልሐምዱሊላህ ልበላሽበትም ያለ ሰው ይበላሽበታል፣ ልማርበትም ያለ ሰው ይማርበታል። ሞባይላችን ብዙ ነገሮች ማግኘት እንችላለን። 13,000 ተፍሲሮችን ማግኘት እንችላለን፣ በአማርኛም በእንግሊዝኛም በሌሎችም ቋንቋ ኢስላምን የምንረዳበት ትልቅ አጋጣሚ ስላለ ለኢስላም ለመስራትም ለቤተሰብም ለመስራትም የራስ ቁመና በደንብ ያስፈልጋልና እቺን ሀያት እንግዲህ እኔም አውቃታለሁ። የእናንተ ወንበር ላይ ተቀምጬ ተማሪ ሆኜ አሳልፌዋለሁ። ነገ ደግሞ እዚህ ጋር መምጣታችሁ አይቀርም። ነገም እዚህ ጋር እህቴ መምጣትሽ አይቀርም። አደራችሁን ራሳችሁን ጠብቁ። የማንም መጫወቻ እንዳትሆኑ። ከማንም የበለጠ ጭንቅላት አለን። 612 page ቁርአን የሚያነብ ጭንቅላት አለን የሚሸከም፣ ከነቦታው ከነቁጥሩ ከነሱራው ከነ አንቀጹ የምንችልበት ጭንቅላት አለን። 612 የ7 ዓመት ልጅ ቁርአን page እየተሸከመ ያለበት ነው። ከማንም በላይ ያልተነካ ጭንቅላት አለሽ። ትንንሽ ነገር ርካሽ ነገር ውስጥ አንገኝ። ወላሂ ከማንም በላይ ከፍ እንላለን። ከፍ የምትለው ከምንም በላይ ከአላህ ጋር ያላችሁ ግንኙነት ከፍ ካለ ምንጊዜም ካንቺ የበለጠ ከፍ ያለ ሰው የለም። ግን በሁሉም ቦታ አለን ካልን ትንሹ እኛ ነን። እኛ የምንመኛችሁ ቅድም ወንድሜ ሲናገር ነበርና እኔ እዚህ ጋር መድረክ ሁሌ ይዤ አልቆምም። የሆነ ጊዜ ደግሞ ቀብር ይሄዳሉ እዚህ ጋር የቆሙት ሰዎች፣ የሆኑ ሰዎች ደግሞ ይተካሉ። እንዲህ የተካካን ካልሄድን የሚያመጣብን ዕዳ።